አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም።
ማለት ነው። ህዳር 14 ወደ ቤታችን ተመለስን። ከዛ ልክ ያው እንደተሸነፉ ስለሚያውቁ ያኔ ነው በ17 ነው እንደዚህ ሴቶችን መውሰድ ምናምን የጀመሩት። እና ያው እኔ ሲጀመርም ከዛ በፊትም ከመጣን ጊዜ ጀምሮ አይቶኝ አያውቁም ነበር። እኔ ገና በር ሲያንኳኩ ነበር የምደበቀው። አሁን የዛን ቀን ልክ በ17 ማለት ነው 2:30 አካባቢ ድንገት በሩ ክፍት ነበር፣ የውጭ በር። ከዛ ቀጥታ ሲገቡ ሳሎን ራት እየበላን ነበር ሁላችንም። ከዛ ያኔ ነው ያዩኝ እኔን። ከዛ ያው አይተውኛል፣ ግን ምንም አላሉም። እንደዚህ እንደ ሰላማዊ ሰው ገቡ፣ ፈታሹ። በደንብ ነበር ያዩኝ። ከዛ ወጡና ሄዱ። እንደሚመጡ አውቅ ነበር።
ተመልሰው?
አሁን ተመልሰው እንደሚመጡ አውቃለሁ። ምክንያቱም ሴት ወይም ልጅ ካዩ በጊዜ ሰላማዊ ሰው መስለው ያዩና አጥንተው ምናምን ነው የሚመጡት ሌሊት አካባቢ። ከዛ እንደሚመጡ ስለማቅ ላይ ወጣው፣ ፎቅ አለ ከላይ ወጣውና ላይ ነበር ቁጭ ያልኩት። አጋጣሚ ስወጣ ስልክ ይዤ ነበር፣ እያበራው ነበር የወጣሁት። ከዛ ውጭ ላይ ነበሩ እነሱ። ከዛ ያው ወጥቼ እንዳልሄድ ጥበቃ ያስቀምጣሉ ውጭ ላይ። ከዛ ያው 5:30 አካባቢ በሩ በኃይል ተንኳኳ።
ሌሊት?
ሌሊት ማለት ነው። ሌሊት 5:30። ከዛ በሩ ተንኳኳ፣ መጡ፣ ገቡ ውስጥ። ከፈተችላቸው እናቴ። ብዙ ወንዶች ነበሩ ሸሽተው የመጡ እኛ ቤት። ከዛ ቀጥታ የወጡት መኖሪያ ቤቱንም አላንኳኩ ምንም አላሉ። ቀጥታ ፎቅ ነው የወጡት። ፎቅ እንዳለው ያውቃሉ ማለት ወደ እኔ ነው የመጡት።
ወደ አንቺ ጋር ማለት ነው።
ከዛ ሲመጡ አጠገቤ ያው ሁሉም ሰው ብሩንና ስልኩን ያው ፎቅ ላይ ያልተጨረሰም ስለሆነ ብሎኬትና አሸዋ ብቻ ነው ያለው። እዛ ይኖራል ሰው ብለው ስለማያስቡ።
ያላለቀ ቤት ነው።
ያላለቀ ነው። ከታች ተጨርሶ ከታች ነው እኛ ያለነው። እና ቀጥታ እኔ ያለሁበት ክላሱን እንኳን አልተሳሳቱም። ቀጥታ ነው የመጡት እኔ ጋር። ሲመጡ ያው ውስጥ ወንዶቹ ያስቀመጡት ስልክና ብር ነበረ። እሱን አንስተው እኔ ነው ተነሽ ያለኝ። መልኬን እንኳን አላየውም። በጊዜ በደንብ ስላዩኝ ቀጥታ በቃ ተነሽ ነው ያለኝ። ከዛ ተነሳው ተከተልኩት። ጫማ እንኳን የሌላ ሰው ጫማ ነበር፣ የራሴን ጫማ እንኳን አልጠለኩም። ከዛ ተከተልኳቸው። ውጪ እኔ ከፎቅ ወረድንና አንደኛው እኔን ውጪ ይዞኝ ቆመ፣ ሌሎቹ ውስጥ ያሉትን መደብደብ ነው የጀመሩት። ከዛ እናቴንም ውስጥ ያሉትንም ደብድበው ውስጥ ቆልፈው ቁልፉን ወደ ውጭ ጥለው እንዳይወጡ እንኳን ማለት ነው፣ ሰው እንኳን እንዳይከፍትላቸው ቁልፉን ጥለው ነው የወሰዱኝ እኔ ማለት ነው። ያው እኔ ነው መጀመሪያ ያወጡት። ከዛ መጀመሪያ ላይ እኔን አወጡ። ከዛ ወደ ሌሎቹ ቤት ነው የገቡት። አወጡ። በጣም ብዙ ልጆች አውጥተው ነበረ ከእኔ ቀጥሎ ማለት ነው። ከዛ ወጡ። እንደዚህ አሁን ተለቅ ተለቅ ያሉትን ሆቴል ነው ያስገቧቸው እየተከፋፈሉ ማለት ነው። ከዛ እንደዚህ ትንሽ እኔን የሚያካክሉ ምናምን አሉ። እነሱን የሆነ መኖሪያ ቤት አለ፣ እዛ ነው ያስገቡ ነው፣ የግለሰብ ቤት ነው። ከዛ መጥተው የሚፈልጉትን ሰው መጥተው ይዘው ሄዱና ከዛ የምታስቸግር የምትጮህ ምናምን ከሆነ ማደንዘዣ አላቸው፣ አፍንጫን ነው የሚያፍኑ።
ምንድን ነው ማደንዘዣው?
አላቸው፣ የሆነ በሶፍት ነው የሚያደርጉት እና በዛ ነው የሚያፍኑ አፍንጫህን የምታለቅስ ከሆነ ማለት ነው። ግን እነሱ ሲነኩ ጸጥ ምትል ከሆነ ምንም አያደርጉህም፣ አይመቱህምም። ግን እንደዛ የምታስቸግር ከሆነ ያፍኑሃል አፍንጫህን። ከዛ ያው የምታስታውሰው ማደንዘዣው ሲለቅ ነው ራስን የምታውቀው ማለት ነው። እና አሁን ሌሎቹ እነዚህ ዝም የሚሉትን ማታ ይወስዷቸዋል። ጠዋት ይለቋቸውና ቤታቸው ይሄዳሉ። መልሰው ደግሞ ማታ ነው የሚወስዷቸው። ከዛ ያው እኛ እድሜያችንም ገና ሕፃን ነን፣ እናስቸግር ነበር፣ እንጮህ ነበር። ከዛ እኛን ያረጉት 4 ቀን ሙሉ አንድ ቤት ውስጥ ቆልፈውብን ማታ ይመጡና ይወስዱናል። ስንጮህ አፍንጫችንን ነው የሚያፍኑን። ከዛ ራሳችንን የምናውቀው ጠዋት ነው። ከዛ ልክ በ22 አካባቢ፣ በ22 ሙሉ ለሙሉ ባይባልም መከላከያ ገብቶ ነበር ሸዋሮቢት። ከዛ እኛን ይዘው ሊሄዱ ነበረ እቅዳቸው፣ ደብረ ሲና ማለት ነው። ያሸነፉ መስሏቸው ሊወስዱ ነበር እኛን ያስቀመጡን 4 ቀን ማለት ነው። ከዛ ልክ መከላከያ ሲገባ አለቃቸው መጣና ግንባር መሄድ አለባችሁ ብሎ ነው ድንገት ያወጣልን ማለት ነው። እነሱን ሲወስድልን ነው ሌሎቹ የት እንዳሉ አናውቅም። ወደ ቤት ሁለት ሆነን የተመለስነው። ከዛ ተመለስን ቤታችን ያው በ22 ማለት ነው። ከዛ ምንም ማድረግ አልቻልኩም።
ለእናቴ መናገር አልቻልኩም። ምክንያቱም በሰዓቱ ያው ሆስፒታልም የለ፣ አካባቢው ላይ ትራንስፖርትም የለም። ብናገርም ያው ለቤተሰብ ጭንቀት ነው እንጂ ሌላ ምንም ማተርፈው ነገር የለም። ከዛ ያን ብዬ ነበረ ዝም ብዬ ነበረው። ከዛ በ26 አካባቢ ነው ለእናቴ ነገርኳት። ምክንያቱም ወደ ደብረ ብርሃን ትራንስፖርቱ ተከፈተ። ከዛ ያው ብቀመጥም ሌላ በሽታ ሌላ ስቃይ ነው የማተርፈው ብዬ ነው።
ማለት
ማለት አሁን ያው እንደዚህ አይነት ነገሮች ቀላል አይደሉም። በውስጥ በሽታ ሊፈጠር ይችላል። በዛ ላይ ጽንስም አለ። ለዛ ብዬ ነው ለእናቴ የተናገርኩት። እንደውም ደብረ ብርሃን ሆስፒታል መጀመሪያ የታከምኩት እኔ ነኝ። ለመሄድ ለራሱ ለጓደኞቼ ሳማክራቸው ፈቃደኛ አልነበሩም። እኔ ነኝ መጀመሪያ የሄድኩት። ከዛ
ሌሎች ልክ እንዳንቺ ተደፍረው ዝም ያሉ ወደ ሆስፒታል ያልሄዱ ልጆች አሉ ማለት ነው።
አይፈልጉም ጭራሽ መታከም። ማለት እንደዚህ ለነሱ በጣም ቀላል ነገር ነው። አቅልለው ነው የሚያዩት። ግን ያው ወደፊት የሚመጣውን ችግር ነው ማሰብ ያለብን። ሄድኩኝ እኔ ታክሜ ከመጣው በኋላ ትልልቆቹ ለራሱ እንደዚህ ባለትዳር ምናምን በየቤቱ የደፈራቸው ከዛ በኋላ ነው ሆስፒታል ለራሱ እየሄዱ የታከሙት ማለት ነው።
አንቺ ማደንዘዣውን ባረጉት ወቅት ራስሽን ስለማታቂ ምን እንደተፈጠረ ማታቂ?
ምንም ነገር የሆንኩትን ለራሱ የምትነግረኝ ጓደኛዬ ናት እንጂ
እሷ ምን አለችሽ? ምንድን ነው?
እሷ ታውቅ ነበር ማለት ወይ እሷን ቀድሞ ይወስዷትና ቀድሞ ይመልሷታል። ቶሎ ከነቃ ይመልሷል። ከዛ ሙሉ ውለው ሁላችንም አንድ class ውስጥ አብረን ውለን ከዛ ሌሊት ሲሰክሩ ነው መጥቶ መርጦ ነው የፈለገውን ይዞ የሚሄደው።
እና እንግዲህ ሰክረው ከመጡ በኋላ መርጠው ከወሰዷችሁ በኋላ አስገድዶ መድፈር ሲባል አሁን እንደምትነግሪኝ ብዙ ሰዎች ናቸው። ያ ሁሉ ሰው አንዲትን ሴት ይገናኛሉ ማለት ነው።
አታውቀውም ማለት አምስት ናቸው 10 ናቸው ብለህ በቁጥር ለመግለጽ አትችልም። ምክንያቱም አላየሃቸውማ። ብታይ ኖሮ ራስን ብታቅ ኖሮ ቢያንስ ታቅ ነበረ። ግን እንደዚህ አሁን ዝም የምትል ከሆነ ካልጮህክ ምንም አያደርጉም ማለት ማደንዘዣ አይሰጡህም። ዝም ብለው ሊገናኙ ይችላሉ። ግን እንደዚህ የምታስቸግር ከሆነ የምትሳድብ ከሆነ ያፍነዋል አፍንጫህን። አጋጣሚ ደግሞ እኔ እንደዚህ ሲወስዱ ዝም አላልኩም ነበረ፣ ሳደብ ነበረ። ከዛ ያው ያደረጉት አፍንጫ ማፈን ነው። ከዛ ማስታውሰው ራሴን ማውቀው ጠዋት ነው። እህልም የለ ውሃም የለ። አላህ ነው 4 ቀን ሙሉ ያቆየ ማለት ነው።
ወይዘሮ ጠይባ ልጆትን ካስመረመሩ በኋላ የዶክተሮቹ ምላሽ ምንድን ነው? ማለት አሁን እሷ እንደምትለኝ ህመሞች ይኖራሉ፣ ጽንስም ሊኖር ይችላል። ከዚህ ጋር በተገናኘ የሕክምና ሪፖርቱ ምን ይላል?
ያው ሁሉን ነገር check ካደረጉ በኋላ ለኔ ያሉኝ ያው እንደ እናት ጠሩኝና በደንብ አይተናታል፣ አይዞሽ፣ ያሁን የሚያሳየው ውጤት ደህና ናት፣ አብሽሪ፣ ምንም የምትጨናነቂበት ነገር የለም። ግን ያ ማለት ደግሞ ሕክምና ጨርሳለች ማለት አይደለም። ህፃን ልጅ ስለሆነች በየ15 ቀን መታየት አለባት፣ check መደረግ አለባት። ምክንያቱም ጊዜ ጠብቀው የሚመጡ ነገሮች ስለሚኖሩ እነዛን ነገሮች በሂደት እየተከታተልን እናይላታለን እና አንቺም በቅርብ ተከታታያት፣ አይዞሽ።
መቼም አይረሳም፣ መቼም አይረሳም። ይሄ ቪዲዮ ለታሪክ ይቀመጣል፣ ለታሪክ ይቀመጣል፣ አይረሳም። Share share፣ like፣ subscribe ማድረግ እንዳትረሱ። ወላሂ በጣም ይዘገነናል።